አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ደህና ነኝ። እና ውዶችዬ በጣም ነው የማመሰግናችሁ ማለት ነው። Subscribe ስለምታደርጉ ከልብ አመሰግናለሁ። አሁንም አድርጉኝ፣ subscribe አድርጉኝ ማለት ነው። የቀይቱን የ subscribe ምልክት ተጫኑ። ከዛም ደግሞ የደወል ምልክቱን ተጫኑ ማለት ነው። ከዛም like አድርጉ። Like ስታደርጉ ጥሩ ነው ማለት ነው። እና የምር በጣም ነው ደስ የሚሉት። እኔ ዙዙን እንደዚህ ደስ ብለሽ ደስ ባስላያት በጣም ነው ደስ ያለኝ። በእርግጥ አልሐምዱሊላህ ያው አንድ ሰው ሙሉ ጤና ካለው ምንም የጎደለበት ነገር የለም። ግን እውነቷ ነው እንዳለችውም ጀግና ነኝ ብላለች። አያ እንዴ መሻለ ጀግና ናት። እናት እኮ ጀግና ነች። ሱብሃንአላህ ማለቴ እናት ጀግና ናት። እናት ትለያለች ማለት ነው። በእርግጥ አሁን እሷ ለራሱ አባቷ በጣም እንደሚወዳትና እንደምትወደው ተናግራለች። ሁላችንም ለምሳሌ ሁላችንም ያው ልጅ ስንሆን አናውቅም፣ ግን እናት የበለጠ ኃላፊነት ትወስዳለች ማለት ነው። በእንደዚህ አጋጣሚ ማለት ነው። እና እንደዚህ ልጇን ጸዳ አድርጋ ይዛ እየኖረች እስካለ ድረስ ጀግና ናት፣ ጎበዝ ናት። በርቺ፣ ስደት አትመኚ። ምክንያቱም አይተሽዋል አያልፍም። እንግዲህ ከልጅነት ጀምረሽ ኖረሽበታል። ምንም ለውጥ የለውም። ስደት ለውጥ ቢኖረው ኑሮ አሁን ያለሽበት ኑሮች ለውጥ ይኖረው ነበር ማለት ነው። እና አህመድ ደግሞ የማነው አብዱ ማለት ነው። አብዱ ደግሞ መልካም ሰው ማለት አንዴ ምርጥ በፊት ምርጥ ስም አወጣልን የመዳም ቅመሞች ብሎ ቅመም ብሎናል። በቃ ሁላችንም ማለት ነው። እሱ እኮ ነው የሰየመው። እኔም በፊት ያኔ የዛን ሰዓት ግን እኔ እንዴት ዩቱብ እንደሚከፈት ምናምን አላውቅም ነበረ። እና በጣም ነበር ደስ የሚሉት። ያ ጓደኛ ደህና ነው። የሆነ ጓደኛ ነበረ ሙስጦፋ ማለት ነው። መሻለው ጎበዞች ነበሩ። ቁርአን ይቀራሉ፣ አህመድ ቁርአን ይቀራል፣ ሙስጦፋ ይቀራል። ጎበዞች ናቸው እዚህም እንደነበረው ማለት ነው። አሁን ሀገር ከገቡ እንደዚህ በቃ እንደዚህ ያለችን የሚደም ቅመምን በማበረታታቱ ይመሰገናል ማለት ነው። እና ማሻአላህ በርቺ ውዴ በርቺ። በእርግጥ አዲስ አበባ የቤት ኪራይ ሁሉም ሰው ነው ወላሂ የቤት ኪራይ የቤት ኪራይ ነው የሚለው። እንኳንስ እንደዚህ አለ ላይ ያለው ሰውና ማናቸውም ሰው እና ዙዙ ደግሞ ኢትዮጵያ ከሄደች ወፍራለች ምናምን ትልቅ ሆናለች ምናምን እዚህ እንደነበረ ብዙ እና ሀገራችን እኮ አሪፍ ነው ይመቻል ማለት ነው። እና በርቺ አበረታታት። ግን ቢያንስ እንኳ ስልክ እንድትገዛ ማለት ነው። ስልክ እንኳ ገዝታ በራሷ ስልክ እንኳ ቪዲዮ እየቀረጸች እንድትለቅ እላችኋለሁ። ይህችን ቆንጅዬ ልጇ እንድታሳድግ ብቻ ዙዙ እና በርቺ፣ በዲንሽ ጠንክሪ፣ ተማሪ ማለት ነው። ያው ሰለምት ስለሆነች ያኔ መማር በደንብ ያስፈልጋል ማለት ነው። አንዳንድ ልጆች ዝም ብለው ሙስሊም ሆነው ጸጥ የሚሉ አሉ። አንዳንዶች ደግሞ አላህ ያገራላቸው መሻላ ሙስሊም ሆነው ቁርአን የሚቀሩ ቶሎ የሚያከትሙ ሁሉ አሉ እላችኋለሁ። አላህ ላገራለት ሰው ገር ነው እንግዲህ አላህ ላጣመመበትም ደግሞ አላህ ላጠናበትም እንግዲህ አላሁ አለም። እና በርቺ፣ ልጅሽን አሳድጊ። ግን ወንዶች ወላሂ ወንዶች ያኔ ሁሉ ወንድ አይደለም መልካም ወንድ እንዳለ አንዳንዶች ግን ሱብሃንአላህ ይገርማል። አንዳንድ ወንዶች ግን ማለት ልጁን እንደዚህ ልጁን ይዛ እንደዚህ በሜዳ ስታለቅስ ሲያት እንደዚህ ዝም እንዳለ ቢያንስ የቤት ኪራይ እኮ መቻል አለበት። ግን የምታውቁት ልጆች የምር ተቆጡት፣ የሚያስጠላበት የሚወቅ ማለት ነው። የልጅቷ አባት ዙዙ እኮ ከባሏ ጋር በፍቅር ብዙ ቆይታለች ማለት ነው። ስለዚህ የቤት ኪራይና የህፃኗን ቀለብ መቻል አለበት። ለራሷ ችግር የለም ራሷ ትሰራለች ማለት ነው። ስልክስ ቢልክላት ምን ችግር አለ? የልጅ እናት አይደለች እንዴ? ስልክስ ቢልክላት እንዴ? ግን ሱብሃንአላህ ሁላችሁም ሁሉም ሰው ግን ተረድቷታል ያን ችግሯን ማለት ነው። ምክንያቱም ኢትዮጵያ ላይ ሁሉም ሰው ስለሚያውቀው እዛ አረብ ሀገር መጥተው ደግሞ በሳይሰሩ በቃ የመጡበትን ነገር ትተው እንደዚህ እንትን ሲሉ በአጋጣሚ ተይዞ፣ ምክንያቱም በድንገት አንድ ሰው በድንገት ተይዞ ሲሄድ በቃ ሁሉን ነገር ሳያስተካክል ነው። ሁሉ ነገር አስተካክሎ እጃቸውን እየሰጡ እንኳን የሚገቡት በቃን በቃ የራሱ ጉዳይ ብለው እንጂ ወይም ደግሞ በዲስምባሲ ወረቀት ጨርሰው የሚገቡት በራሱ ጉዳይ ድና አይሞላም ብለው እንጂ አይሞላም፣ በቃ አይሞላም እና እንጂ ሌላ አለም እንኳን እሷ ድንገት የተያዘችው ማለት ነው። እና አበረታታት በጣም የምር በጣም ጎበዞች ናቸው ማለት ነው። አህመድ ግን በጣም መልካም ሰው ነው። አህመድ ወሎ የወሎ እኛ ወሎዬዎች እኮ መልካም መልካሞች ነን። መልክ ብቻ አይደለም ጸባይም አለ። እሺ ሰምታችኋል ማለት ነው። እና ስንት ዩቲዩበሮች ሞልተዋል። እንግዲህ እሱ ቤቷ ድረስ ሂዶ አይዞሽ ማለቱ በጣም ነው ደስ የሚለው፣ ከምንም በላይ ያስደስታል ማለት ነው። አላህ ያቆይህ። የምሬን ነው፣ እኔ የምሬ ነው። ማሻአላህ ማለት ነው። እና እንጃ እንዲሁም ደግሞ ሰዎች እንደዛ አብዛኞቹ ደግሞ ታማኞች መሆናቸው በጣም ደስ ይላል ማለት ነው። ኢትዮጵያ ያሉት ማለት ነው። በመተባበራቸው ስልክ እንኳ ከባድ ነው፣ ግን ጎበዝ ነሽ። ስልክሽ ሲጠፋብሽ ኢሜልና password ሽ ሳይጠፋብሽ ማለት ነው። ጎበዝ ናት የምር ከባድ ነው ሀገራችን። ሌባው መከራ፣ ሌባው ያንቀሳቀስ በቃ ብቻ አላህ ሀገራችን ሰላም ያርግልን። ሁሉም ደግሞ አላህ ሀገራችን ሰላም ያርግልን ያረብ። ሁሌ ለሀገራችን እንዳዋደቁ ሀገር ላይ አሁን በጣም ከባድ ነው። በቃ ሁሉ ነገር እንጃ ምን ብዬ ልንገራችሁ። በቃ እንደው አላህ ሰላምን ያወርድልን። ሁሉም በቃ ሁሉም በየስራው ሲሆን ደስ የሚለው፣ በቃ ሁሉም የስራ ድርሻውን ሲሰራ ነው እንጂ ደስ የሚለው ያለ ድርሻው ሲሰራ ደስ አይልም ማለት ነው። እና ሰላም እንዲሆን ሀገራችን እንደው አድርጎ የምር እኔ አህመድን እኔ እንጃ ወላሂ እንትና ዙዙ የሳቀች ሳያትና ፈካቤ ምናምን ነገር ስለ አህመድ ሳይ የሌለን ደስ ያለኝ። ምክንያቱም እኔ ባለፈው ስታለቅስ ሁሉን ቪዲዮዋን አይቼዋለሁ ሙሉውን ማለት ነው። ሙሉውን ጨርሼ አይቼዋለሁ። በጣም ነው ያሳዘነች ማለት ነው። ተረድቻታለሁ ከባድ እንደሆነ ግን ያልፋል፣ ደግሞም ያልፋል፣ ይሄ ግን ያልፋል። እና ምን ታድግሽ የሚመጣው ወጭ ብቻ ሲሆን ገቢ የለ ምን የለ በቃ የትምህርት ቤት ወጪ፣ የቤት ኪራይ፣ ቀለብ፣ ሁሉ ነገር። እና እሷ ለራሱ እናት እኮ ለራሷ አታስብም እኮ፣ እሷ እኮ ለራሷ ህይወት እኮ አላሰበችም። ማንኛውንም ስራ እኮ መስራት ትችላለች እኮ በነገራችን ላይ ማለት ነው። ማለት ለምን ቤት ጽዳት አይሆንም ማለት ነው። ጊዜ እስከሚያልፍ ማንኛውንም ስራ ልትሰራ ትችላለች። ግን ልጅን እንዴት አድርጌ ነው ልጇ እንዴት ታደርጋታለች? የህፃን ልጅ ናት። ለደቂቃም ቢሆን ብቻዋን መተው አትችልም። ግዴታ ልጇን መያዝ አለባት። ስራ ስትሰራ እሷ ልጇን የሚይዝ ሰው ያስፈልጋታል። እኔ ደግሞ ልጇን ማን ያዝላት? እና የምር እኔ በጣም ነበር ያሳዘነች። በቃ ታሪኳን ቀይራ ማየት ትፈልግ ነበር ማለት ነው። እና በርቺ ዞሮ አበረታቷት ማለት ነው። ሌሎች እህቶችም ግን ተጠንቀቁ። በቃ ነገ ጠዋት አንድ ወንድ ልጅ ሰው ሀገር ስትኖሪ ስራ አትስሪ ቢልሽ ስራ ፈት አብዛኞቹ እንዲሰሪ አልፈልግም እኔ እሰራለሁ ነው የሚሉት። ይሄ የታወቀ ነው። ግን እሺ አትበሉ፣ በቃ እሺ አትበሉ። ምክንያቱም አንድ ሰው በራሱ ነው ጠንካራ መሆን ያለበት እንጂ ወንዶች ከላስ አንዷ ስትሄድ አንዷ እንትን ማለት ነው የለመዱት፣ የሚያውቁትም እንደዛ ስለሆነ ማለት ነው። ቦታ የላቸውም እነሱ። እና ከስንት አንዴ ነው እንጂ ማለት ነው። ከስንት አንድም መልካም የሆነ ሊኖሩ ይችላሉ። እንግዲህ ግን በቃ እኔ እሰራለሁ እኔ ስሰራው ይበቃናል ብሎሽ ምን ቢልሽ አትስሚ ማለት ነው። ሴቶች አትስሙ። ራሳችሁ የመጣሁትና ስራ ነው። ጠንክራችሁ መስራት ብቻ ነው ያለባችሁ። ሁሉም የሚሆነው ያላህ ፍቃድ ነው። እሷም እንግዲህ አላህ የፈቀደላትን ነው እንግዲህ። እና አልሐምዱሊላህ። በዛም ላይ ግን እኛ ሰበብ መሆን ልባችን አለማስተያየት፣ የሆነ ሰው እኔ ሁሉን ነገር አደርግልሻለሁ ምንድን ነው የምትፈልጊው ቢል አትስሙ፣ አትስሙት ማለት ነው። በእርግጥ የሰው ልጅ የሚኖረው አላህ የፈቀደለት ነው። አላህ የጻፈለት ነው የሚኖረው። ከላሷም አላህ የጻፈላትን ነው። በነገራችን ላይ እኔ ስቃ ስላየኋት በጣም ደስ ብሎኛል። እና በርቺ ተበረታች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።